ረመዳን የሚገባበትን ቀን ማወቅ ይቻላል?
ረመዳን መቼ እንደሚገባ ማወቅ አንችልም።
ታዲያ ለረመዳን 40 ቀን ቀረው፣ 35 ቀን ቀረው ምናምን የሚባለው ነገር እንዴት ነው የምታዩት?
በዚህ ቀን ላይ ይሆናል ማለት ግምት እንጂ ሐቂቃ
رمضان رمضان شهر الرحمة شهر الغفران رمضان።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያቸዋለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ ቤተሰብ አባል እንድትሆኑ ጠይቃለሁ። ዛሬ የመጣሁበት አንዳንድ ስለ እስረኞች ጉዳይና ያው የማይረሳው ሁሌም እናስታውሳቸዋለን ሀገራችን እስኪገቡ ድረስ ለእነሱ መጮህ ወይም ደግሞ ስለ እነሱ ማውራት አናቆምም። ኢንሻአላህ በቅርቡ ደግሞ ሀገራቸው ይገባሉ ብለን እናስባለን። ኢንሻአላህ ነገራቶቹ እየተስተካከሉ ነው። እስኪ አንዳንድ ነገሮችን ደግሞ ስለ እስረኞቹ ያለውን ሁኔታ፣ ሳውዲ ላይ ያለውን ነባራዊ ሁኔታ አይተን እንመለስ ማለት ነው ኢንሻአላህ።
ሳውዲያ ከዚህ February ጀምራ እጅግ ዘግናኝ የሆነ ዘመቻ ጀምራለች። የማጽዳት ዘመቻ ማለት ነው፣ አውጃለች። I think February መጨረሻ አካባቢ ነው በቃ የሚጀምረው ማለት ነው። ጥቂት ቀናት ናቸው የሚቀሩት። እዛ እስር ቤት ውስጥ እነዛ እስረኞች ባሉበት ተጨባጭ ላይ እንደገና ከውጪ ኢቃማቸው ያለቀባቸው በገራማ የሚባል አለ። በየአንዳንዱ ቤተሰብ ግብር ታስከፍላለች። ያንን ግብር መክፈል አቅቷቸው ቤታቸው ተደብቆ ያሉ ሰዎች ተሰብስበው እዛ እስረኞች ላይ ሲጨመሩ ነገሩን እጅግ በጣም የባሰ የከፋ ያደርገዋል። ስጋቱን ባስወገደ መልኩ ሊመጡ የሚገባቸው ሰዎች አሉ። ሴቶች አሉ፣ ህጻናት አሉ፣ አረጋውያን አሉ። በተለያየ መልኩ የሚበሉት የሚጠጡት ነገር እስኪያጡ፣ የሚለብሱት ነገር እስኪያጡ ድረስ ሰውነታቸው ላይ በንጽህና ጉድለት፣ በምግብ እጥረት የተለያዩ ነገሮች ወጥቶባቸው ሬሳ አጠገባቸው አንድ ቀን ሁለት ቀን እየዋለ እያደረ የሚቆይበት ተጨባጭ ሁኔታ ነው ያለው። ለ100ና ምናልባት ለ50 ሰው የተሰራ እስር ቤት ውስጥ 400 እና 500 ሰዎች የሚታሰሩበት እስር ቤት ነው ያለው።
አሁን ድረስ አፈሳ ሲደረግ የነበረው መኖሪያ ፈቃድ የነበረውን ነው እስካሁን ድረስ። አሁን ደግሞ መኖሪያ ፈቃድ ወዳለው ላይ ገብተዋል። መኖሪያ ፈቃድ ወዳለው ስንል ኑሮት መኖሪያ ፈቃድ አሰሪው መኖሪያ ፈቃድ ዋስ የሆነው ኃላፊ ሆኖ በሚያሰራው እስካልሰራ ድረስ ህገወጥ ነው ነው የሚልህ። ህገወጥ ከሆነ ምን ይፈረድበታል? በአሰሪው ላይ 5 ሚሊዮን የሳዑዲ ሪያል ቅጣት አለ። 5 ዓመት እስራት አለ። ከዛ ይባረራል ከሀገር። ከታሰረ በኋላ 5 ዓመት መልሶ ሳዑዲ እንዳይገባ ይደረጋል። ይሄ አዲሱ አዋጅ በ February 26 16 የወጣ ነው፣ የሳዑዲ መንግስት የወጣው። ይሄ አሁን እኛን እየተመለከ ሁለተኛውን ዙር
አሁን ዜጎቹ ለመመለስ የተለያዩ ጥረቶች እየተደረጉ ነው። በቅርቡም በምክትል ጠቅላይ ሚኒስትሩ የሚመራ ይህንኑ ጉዳይ የሚከታተል ኮሚቴ ተቋቁሟል። ጠቅላይ ሚኒስትሩ እንዳሉት ግን ሁሉንም በአንድ ጊዜ መመለሱ የራሱ ችግር ያለበትና ውስብስብ በመሆኑ ማጣራት እንደሚያስፈልግ ተናግረው ነበር።
ነባራዊ ሁኔታ ተፍትሹ እንደቀጠለ ነው ያለው። እንደውም በጠንካራ ሁኔታ እንደቀጠለ ነው ያለው። በጣም ከባድ ነው። ጥንቃቄ ማድረግ እንዳይዘነጋችሁ፣ ጥንቃቄ አድርጉ። ሁላችንም ጥንቃቄ እናድርግ ማለት ነው። እንዲሁም ያው እስረኞች ጉዳይ ኢንሻአላህ በቅርቡ እንደሚገቡ ስራ በኃይለኛው እየተሰራ ነው ያለው። ያው ሰሞኑን መንግስት መግለጫ እንደሰጠው መጣራት ያለባቸውን አጣርቶ ብዙ የሚጣሩ ነገሮች አሉ። እነዛ ነገሮችን አስተካክሎ ኢንሻአላህ በቅርብ ሀገራቸው ይገባሉ ብለን ተስፋ እናደርጋለን። ያው በደንብ እየሰሩ ነው ያሉት ለማስገባት ማለት ነው። አሁንም ላይ ደግሞ ፓስፖርት ያለው ሰው መግባት ይችላል። ይሄ እድልም አለ። ደስ የሚል ነገር ነው። ይሄኛውን እድል ፓስፖርታችሁ የተበላሸባችሁ ደግሞ አሳድሳችሁ መግባት ትችላላችሁ፣ ማሳደስም ትችላላችሁ። ይሄ የራሱ ትልቅ ነገር ነውና አላህ በቅርብ የቀሩትንም እስር ቤት ያሉትንም በአጠቃላይ እንዲያስገባልን ሁላችንም ዱዓ እናድርግ። ያው ደስ የሚለው ነገር ደግሞ እነሱ በደንብ እየሰሩ ያሉበት ሁኔታ ያው መጣራት ያለበት ብዙ ነገር ስላለ እነሱን አጣርተው ወደ ሀገር የማስገባቱን ሂደት እየተሰራ ነው ያለው። ይሄ ደስ ይላል። ሌላ ደግሞ የመጣሁበት አሁን ረመዳን እየደረሰ ነው እና በሱ ዙሪያ አንዳንድ ነገሮችን እንሰማለን። እስኪ ወደ ቪዲዮ እንሂድና ከዛ ተመልሰን እንመጣለን።
ረመዳን የሚገባበትን ቀን ማወቅ ይቻላል?
ረመዳን መቼ እንደሚገባ ማወቅ አንችልም።
ታዲያ ለረመዳን 40 ቀን ቀረው፣ 35 ቀን ቀረው ምናምን የሚባለው ነገር እንዴት ነው የምታዩት?
በዚህ ቀን ላይ ይሆናል ማለት ግምት እንጂ ሐቂቃ አይደለም።
መቼ እንደሚገባ መገመት ነው እንጂ አስቀድመን ማወቅ አንችልም ማለት ነው።
አስቀድሞ ቢታወቅማ ኖሮ ረሱል ሰለላሁ ዐለይሂ ወሰለም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ባላሉ ነበር።
እንጂ 36 ቀን ቀረው ምናምን የምንለው ነገር በግምት ነው እንጂ በእርግጠኝነት ቀኑን አናውቀውም ማለት ነው።
በእርግጠኝነት አናውቀውም።
ስለዚህ ኡስታዝ ምን እናድርግ?
ስለዚህ ግምት ላይ ተመስርተን ጭራሽ የረመዳንን የመጀመሪያውን ቀን ያበሰረ ሰው፣ ለሰዎች የምስራች የተናገረ ከጀሃነም እሳት አላህ ሐራም ይለዋል በማለት በረሱል ሰለላሁ ዐለይሂ ወሰለም ስም መናገር የለብንም።
መናገር የለብንም። ሀዲሱ የውሸት ነው ማለት ነው።
እያወቀ ደግሞ ሰውየው መረጃ እየደረሰው ከሆነ ደግሞ በእሳቸው ላይ የሚዋሽ ሰው መቀመጫውን ከእሳት ያደርግን ያሉት ረሱል ሰለላሁ ዐለይሂ ወሰለም።
ሰምታችኋል። የምንፖስተውን ነገር አጣርተን post።
አዎ ተመልካቾቻችን፣ እንዳያችሁት ቪዲዮ ተስፋ አደርጋለሁ፣ እንደተማራችሁበትም ተስፋ አደርጋለሁኝ። ብዙዎቻችን ይሄንን ጥቅስ የምንጠቀም ሰዎች አለን። ብዙዎቻችን ይሄንን ጥቅስ የምንጽፈው ሰዎች አለን። Post የምናደርገው ሰዎች አለን። ረመዳን ይሄን ያህል ቀን ቀረው፣ ረመዳን ይሄን ያህል ወር ቀረው ምናምን ብለን post የምናደርገው ሰዎች አለን፣ የምንጽፍ ሰዎች አለን። ይሄ ነገር እንደማይፈቀድና ያው ጥሩ እንዳልሆነ ሰምታችኋል ማለት ነው። ምክንያቱም ረመዳን ቀኑን በስተቀር ይሄ ቀን ነው የሚባልበት ቀን የለም ማለት ነው። ስለዚህ ጥንቃቄ እናድርግ። በተለይ በነቢያችን ሰለላሁ ዐለይሂ ወሰለም ስም የሚዋሹ፣ እንደዚህ አይነት የሚጽፉ ሰዎች ልንጠነቀቅ ይገባል ማለት ነው። በጣም እናመሰግናለን። ደስ የሚል ትምህርት ነው። ብዙዎቻችሁ በዚህ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። አላህ ሱብሃነሁ ወተዓላ አድርሶን ለመጾም ያብቃን። እየደረሰ ነው፣ ግን ይሄን ቀን ማለት አይቻልም ማለት ነው። ሌላው ደግሞ አንድ ሲዘዋወር ያገኘሁት ቪዲዮ አለ። በጣም ልብ የሚነካና መልሱ ደግሞ አስደሳች የሆነ፣ በነቢያችን ሰለላሁ ዐለይሂ ወሰለም ያልሆነ ንግግር ሲናገር አንድ ወንድማችን አግኝቶት አንድ ወንድማችን ደግሞ የሰጠው ምላሽ እስኪ አይተን እንመለስ። እኔ ምላሹ በጣም አስደስቶኛል። እስኪ ቪዲዮውን አይተን ከዛ ተመልሰን እንመጣለን።
እንደነበረች የእናንተ ማን ነው የምትሉት፣ መሐመድ ነው ምናምን የምትሉት እንኳን
በጣም የሚያናድደው ነገር ስለ ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ነገር ሊናገር ቢሎ ቪዲዮ አለቀ። እዚህ ጋር ቪዲዮ ባያልቅ ደስ ይለኝ ነበር። ምን እንደሚላቸው ለመስማት ፈልግ ነበር። ግን ወደ ቪዲዮ ስንመለስ ስደተኞች ናችሁ እያለን እውነቱን ነው። በዚች ምድር ላይ ሁላችንም ሁላችንም ስደተኞች ነን። ላኪን አንተንም ጨምሮ ማለት ነው። ሁላችንም በዚህ ምድር ላይ ስደተኞች ነን። ይህንን ልትክድ አይገባም። አንተም ስደተኛ ነህ፣ እኛም ስደተኛ ነን። ሁላችንም ማለት ነው። ዱንያ ላይ የምንቆየው በስደት ነው። መሸጋገሪያ ድልድይ ናት ዱንያ ማለት ነው። እና ይህንን ልታውቅ ይገባል። ሁላችንም ሁላችንም ስደተኞች ነን፣ አንተንም ጨምሮ። ክርስቲያን ሆንክ፣ ሙስሊም ሆንክ፣ ጴንጤ ሆንክ፣ ምንም ነገር ማለት ነው። ሁልህም ስደተኛ ነህ። ይህን አምነህ ተቀበል። So ሙስሊሞች የምትረግጡን ምናምን የሚለው ነገር የትኛው ሙስሊም ነው የረገጠ? እስኪ ወላሂ እውነቱን እንነጋገር። የትኛውን የተጎዳ እስኪ ሙስሊም or ክርስቲያን? ሙስሊሙ ዝም ሲል እኮ ፈርቶ አይደለም፣ አላህን ስለሚፈራ ነው። አገር ማሸበርን አገር ማስቸገርን አላህ ስለማይፈቅድ ነው እንጂ ሙስሊሙ ፈርቶ እንዳይመስልህ። በእርግጥ አዎ አንዳንድ ሙስሊሞች አሉ መንገድ የሳቱ፣ ግን እናንተ ፍጹም ናችሁ ማለት አይቻልም አይደል እንዴ? በዚህ እንስማማለን። ከእኛም አንዳንድ ነገረኛ አይጠፋም፣ ከእናንተም እንዳለው ሁሉ ማለት ነው። ነገር ግን ሙሉ ለሙሉ ችግሩን በእኛ ላይ አታሳብ። እኛ አይደለንም እየረገጥን ያለ ነው። ፈጣሪን ልትፈራ ይገባል። ደደቦች መሀይሞች እያልክ ከመናገር በፊት እስኪ ብዙ ነገሮችን ጠይቅ። ታሪክ ምናምን አያስፈልገንም አትበል፣ ያስፈልገናል። እና ይህን ቪዲዮ ልሰራ ያሰብኩት በጣም ስላናደደኝ በጣም ተናድጃለሁ። ወላሂ በዚህ ልጅ በጣም ነው የተናደድኩት። ጭራሽ ለረሱላችን ሊናገር ነበር፣ ግን የሚያናደው ነገር ቪዲዮ አለ ከዛ ጋር ሙሉ ቪዲዮ ቢገኝ አሪፍ ነበር። ረሱል ላይማ አትድረስ፣ ደፍረህ ረሱል ልትናገር አይገባም። ይሄ ማን ነው መሐመድ ነው ማን ነው የምትሉት አትበል። አታውቃቸውም። የት ታውቃቸዋል? እስኪ ታሪካቸውን ስማ፣ ምን አይነት ሰው እንደነበሩ ማለት ነው። እንኳን ለሰው ልጅ ለፍጡር እንኳን የሚያዝኑ ነብይ ነበሩ። ዝም ብለህ አፍህን አውጥተህ የምትናገራቸው አይደሉ፣ ነብይ ናቸው፣ የአላህ መልእክተኛ። ልታውቃቸው ይገባል። ታሪካቸውን አዳምጥ። ዝም ብለህ በባዶ መጠን እንደዚህ አይነት ነገር አትናገር። መሀይም ምናምን ማለት አያስፈልግም። በደንብ ስለሳቸው ምንም ነገር ሳታውቅ ይሄንን ነገር መናገር የለብህም። ንቀትም ማሳየት የለብህም። ምክንያቱም አታውቃቸውማ። የት የምታውቀውን ታሪክ ነው ስለሳቸው? በእርግጥ አዎ ልክ ነህ፣ ወደ ኢትዮጵያ ተሰደው ነበር። ብቻ ይህን ቪዲዮ በአዲስ ቪዲዮ እመጣበታለሁ። የአሁኑን ቪዲዮ ካገኘሁኝ ሙሉ ቪዲዮን ፈልጌ ኢንሻአላህ አዲስ ቪዲዮ ራሱን የቻለ
ሴት ልጅ እስከ ህይወቷ ትቀበርበት በነበረ ማህበረሰብ ውስጥ ነቢ መሐመድ ልጃቸው ፋጡማ ስትመጣ ቆመው ይቀበሏት ነበር።
እሷ ስትመጣ ከመቀመጫቸው ተነስተው አቅፈው ከጎናቸው ያስቀምጧት ነበር። ነቢዩ መሐመድ የልጃቸው ልጅ የሆነችን ሕፃን ልጅ ሲሰግዱ አሽኮኮ አድርገዋት ይሰግዱ ነበር። ልክ ወደ ምድር ጭንቅላታቸውን መድፋት ወይም ስጁድ ማድረግ በሚፈልጉበት ጊዜ ያስቀምጧታል። ስጁዳቸውን ጨርሰው ሲነሱ አንስተው ትከሻቸው ላይ ያስቀምጧታል። ሴት ልጅ እስከ ሕይወቷ ይቀብሩ የነበሩ አረቦችን ነቢይ መሐመድ ግን ሰላት ላይ ተሸክመው ሴቶቹ ሲመጡ ቆመው በመነሳት ለልጆች ያላቸውን ክብር ያሳይ። ሴት ልጅ እስከ ሕይወቷ ትቀበርበት በነበረ ማህበረሰብ ውስጥ
ወሰለም ሁላችሁም ሰለዋት አውርዱ። እኔ እንጃ በቃ ምን ማለት እንዳለብኝ አላቅም። ልጁም አገላለጹን ለልጁ መልስ ሰጥቶታል። ሆኖም ደግሞ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ሳያውቁ ብዙዎቹ የተለያየ ንግግር ይናገራሉ፣ ብዙዎቹ የተለያየ ስያሜ ይሰይማሉ። እና አላህ ልቦና ይስጣቸው። ስለ ሰው ስለ አንድ ነቢይ ከማውራታችን በፊት ያ ነቢይ ምንድነው የሰራው፣ እንዴት ነበረ አመጣጡን ብሎ ታሪክ ማንበቡ ጥሩ ነው ባይ ነኝ። ምክንያቱም ዝም ብለን ከምናወራ ማለት ነው። ይሄ ሀገር አብዛኞቻችሁ የሌላ እምነት ተከታዮች የምታወሩት ነገር አላችሁ። ኢትዮጵያ የኛ ናት፣ አንዳንድ ነገሮች የኛ ነው ምናምን የምትሉ ነገር አለ ማለት ነው። ይህ ነገር ልክ ወንድሜ እንደተናገረው እቺ ዱንያ ለኛ የኛ አይደለችም። የኛ ጊዜያዊ ነው የምንኖርባት። በቃ እንደ ተከራይ ማለት ነው። እንደ ተከራይ ጊዜያዊ ኖሮ ነው የምንኖርበት፣ ግን ዘላለማዊ ኖሮ ቀብር ውስጥ ነው የምንኖረው። ዘላለማችን ኖሮ እዛ ውስጥ ነው። ሁላችንም ደግሞ ያንን ማስታወስ አለብን። እዚህ ዱንያ ላይ እንኖራለን ብለን አስፍተን ማሰብ የለንም። ነገ ሟች ነን። ሁሉንም ነገር የኔ ነው፣ ሁሉንም ነገር ሙስሊሞቹ የእናንተ አይደለም የኛ ነው የምትሉትን አመለካከት አውጡትና ከጭንቅላታችሁ አስወግዱትና ከዛ በኋላ ሁሉም ነገር የኛ ነው የሁሉም ነው ማለቱን እንትን ብታደርጉ ጥሩ ነው። የኛ ነው ብቻ ሳይሆን የሁሉም ነው እስካለን ድረስ ማለት ነው። ሞትን መርሳት የለብንም። ጥለነው ለምንሄደው ነገር ደግሞ አላስፈላጊ ነገር መናገር የኔ ብቻ ነው ማለቱ ትርጉም የለውም። ተመልካቾቼ ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። በሌላ ደግሞ በአስተማሪ ቪዲዮ በተለያዩ ነገሮች ተመልሰን እንመጣለን ኢንሻአላህ። ለቤቴ አዲስ የሆናችሁ እንዲሁም ቤተሰብ አባል የሆናችሁ መሆናችሁን እንዳትረሱ ማለት ነው። Like አድርጉ። ስለተከታተላችሁኝ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።